Manay tema shenderaw, manay tema aybizaw, manay tema ustayaw, manay tema temanaet, manay tema temanaet, manay tema temanaet, manay tema temanaet, manay tema tepelaw, manay tema shenderaw, manay tema aybizaw, manay tema ustayaw, temanaet. Bakke jabara agari jalba tangi urenna nu konta demba koisha mankana mojo ke ara ufay besaso nu kamara hello hello shurgashe halelo hello shurgashe
Hello, hello, shurgashe, halelo, hello, shurgashe.
Hello hello shurgashe halelo hello shurgashe.
Hello, hello, shurgashe, halelo, hello, shurgashe.
Hello hello.
ለዚህ ከንግግር በላይ ለሚታይ፣ ለሚጨበጥ፣ ለሚዳሰስ እለት በጋራ ስለደረስን እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሀሹ ሰሮላችሁ እፈልጋለሁ። የኮንታ ዞን በተደጋጋሚ ልገልጽ እንደሞከርኩት ዛሬ ሁላችሁም እንደምታዩት በተፈጥሮ እጅግ የታደለ፣ በጣም ደጋግ የሆኑ ዜጎች ያሉበት ምርጥ ከባቢ ነው። የጨነቀው፣ የደከመው፣ ውጣ ውረድ የበዛበት፣ ያልተመቸው ማንኛውም ኢትዮጵያዊ ወይም ከኢትዮጵያ ውጭ የሚኖር ሰው ወደ ኮንታ ዞን ቢመጣ ካለምንም ጥርጥር በተፈጥሮ ሕክምና አግኝቶ ይመለሳል። መላው የኢትዮጵያ ሕዝብ፣ በዚህ የምትገኙ የስራ ኃላፊዎች፣ ሶስት ነገር አጥብቀን ብንፈልግ፣ ብናስተውል፣ ብንሻ ኢትዮጵያን አሁን ካለችበት ሁኔታ ወደ ላቀው ደረጃ ለማሸጋገር እድል ሊሰጠን ይችላል። አንደኛው የማየት ብልጽግና ነው። የሰው ልጅ የማየት ብልጽግናን ካልታደለ በአጠገቡ ወርቅ፣ በአጠገቡ ማዕድን፣ በአጠገቡ ተዝቆ የማያልቅ ሀብት ቢኖርም ዓይን ካልተሰጠው፣ ማየት ካልቻለ ያ ሀብት ዕዳ ሊሆንበት ይችላል። የማየት ብልጽግና እንደ ኮንታ ባሉ ከባቢዎች፣ እንደ ደቡብ ባሉ ከባቢዎች፣ እንደ ኢትዮጵያ ባሉ ሀገራት ውስጥ የሚያስፈልገው እኛ በዚያ አካባቢ የምንኖር ዜጎች የተሰጠንን ጸጋ ማየት፣ ማስተዋል፣ መበርበር ካልቻል ማየት የሚችሉ ሊዝቁት፣ ሊወስዱት ይችላሉ። ብዙ ጊዜ ሰዎች ሀብት ላይ ተቀምጠው የማየት ብልጽግና ባለመታደላቸው ብቻ ሌሎች በቀላሉ ሀብታቸውን ሲወስዱባቸው ይታያል። እጅግ የተከበራችሁ እንግዶች፣ አሁን ያለሁት ከጀርባዬ በ200፣ 300፣ 400 ሜትር ውስጥ ዝሆን የሚታይበት ቦታ ነው። ከፊት ለፊቴ እንዲህ አስደማሚ የሆነ፣ በማንኛውም መመዘኛ እስከ ዛሬ ድረስ ኢትዮጵያ ውስጥ ቢያንስ ቢያንስ ኢትዮጵያ ውስጥ በዚህ ደረጃ አምሮ የተሰራ አንድም ሪዞርት የለንም። ይህን የመሰለ ሪዞርት፣ ይህን የመሰለ ተፈጥሮ አንድ ቦታ ማቀናጀት እንድንችል የመጀመሪያው የሚያስፈልገን የማየት ብልጽግና ነው። Imagine የማድረግ አቅም፣ ከሚታየው ባሻገር እድል እንዳለ ማስተዋል መቻል ነው። ነገር ግን የማየት ብልጽግና ብቻውን ውጤት አያመጣም። ከማየት ብልጽግና ቀጥሎ እጅጉን የሚያስፈልገን የብልጽግና አይነት የመስራት ብልጽግና ነው። ያ ያየነውን፣ ያ መልካም ሊሆን የሚችለውን ሀብት በስራ ካልገለጥነው በስተቀረ እንዲሁ ከአፈር በታች ያለ ወርቅ ሀብት ሊሆን አይችልም። ካየን በኋላ ተግተን መስራት ይጠበቅብናል። በማየትና በመስራት የኢትዮጵያን ብልጽግና እውን ለማድረግ እጃችን ከሌብነት የጸዳ፣ ልባችን ከክፋት የጸዳ፣ አእምሯችን በየቀኑ ለመማር የተዘጋጀ፣ ፈጣሪን የምንፈራ፣ ለምንናገረው ነገር ፍጻሜ ተግተን የምንሰራ ብንሆን ኢትዮጵያን ባጠረ ጊዜ ውስጥ የበለጸገች፣ ከችግር የወጣች፣ ከመከራ የወጣች ማድረግ ይቻላል። የማየት የመስራት ብልጽግና ከታደልን በኋላ የመጠበቅ ብልጽግና ደግሞ ያስፈልገናል። ያ የተሰራውን ማንኛውም ታሪክ የሚጠብቅና የሚያስቀጥል ሰው መሆን አለብን። በዚሁ አጋጣሚ እጅግ ለምወደውና ለማከብረው የኮንታ ሕዝብ አደራ ማለት የሚፈልገው ነገር፣ ቱሪስቶች ወደ ሀገራችን ሲመጡ የኢትዮጵያን ሕዝብ ደግነት፣ የኢትዮጵያን ሕዝብ እንግዳ ተቀባይነት፣ የኢትዮጵያን ተባባሪነት በእጅጉ የሚወዱ ቢሆንም አንደኛ በሰላም እጦት ምክንያት ሀገራችንን በብቃት ማየት ይቸገራሉ። እኛን የማያግባቡን የፖለቲካ ሀሳቢዎች ሊኖሩ ይችላሉ። ነገር ግን ሀገራችንን ወደው የሚመጡ ሰዎች በእኛ አካባቢ እንዳይቸገሩ፣ እንዳይጎዱ ጥበቃ ማድረግ የፖሊስ ስራ ብቻ ሳይሆን የእያንዳንዱ ዜጋ ስራ ስለሆነ የኮንታ አካባቢ ሕዝብ እዚህ መጥቶ የሚመለሰው ደህንነቱ የተጠበቀ መሆኑን ማረጋገጥ ቀዳሚ ኃላፊነታቸው ይሆናል። ከዚህ ቀጥዬ በዚሁ በታላቅ ቀን ጥሪ ላቀርብላቸው የምፈልገው በውጭ ሀገር የተወለዱ የሁለተኛ ትውልድ ኢትዮጵያውያን በሚመለከት ነው። ሁለተኛው ትውልድ ኢትዮጵያውያን ከሚቀጥለው ሳምንት ጀምሮ ከታህሳስ 20 እስከ መስከረም 20 በሶስት ዙር ወደ ሀገራቸው እንዲመጡ ተጋብዘዋል። የመጀመሪያው ዙር Connect to your culture የሚል ነው። ባህላቸውን ማወቅ፣ ባህላቸውን መልሰው ማስታወስ እንዲችሉ የገናን በዓል፣ የጥምቀትን፣ ከዚያም ተከትሎ የሚከበሩ የድል በዓላትን ከኛ ጋር እንዲያከብሩ ተጋብዘዋል። ሁለተኛው ዙር ከ AU Summit ጀምሮ እስከ ክረምት መባቻ አካባቢ ያለው Connect to your history የሚል ነው። ታሪካቸውን በእምነት፣ በባህል፣ በቋንቋ ያሉ ታሪካቸውን እንዲያውቁ የሚያስችል ነው። ሶስተኛው ዙር በእነሱ summer በእኛ ክረምቱን እስከ መስከረም 20 የሚሻገር ሆኖ ይሄ ደግሞ Live your legacy የሚል ነው። ባህላችሁንና ታሪካችሁን ካወቃችሁ፣ reconnect ካደረጋችሁ በኋላ ህፃናትን በማስተማር፣ በማልበስ፣ ችግኝ በመትከል፣ በክረምት ስራ በመሳተፍ በትውልድ ሀገራችሁ legacy ያችሁን ተዉ የሚል ነው። ይሄ ግብዣ ዝም ብሎ ባዶ ግብዣ አይደለም። ለሁለተኛው ትውልድ የዲያስፖራ ዜጎቻችን ወደ ሀገር ስንጋብዝ የኢትዮጵያ አየር መንገድ፣ ሆቴሎቻችን፣ service የሚሰጡ ተቋሞቻችን በሙሉ በቂ የሚባል discount ያደርጉላቸዋል። ከትኬት ጀምሮ በአጠቃላይ ጉዟቸው ለምሳሌ ጨበራ የሚያርፉ ከሆነ normal ከሚከፈለው significant የሆነ ገንዘብ በ discount እንዲያገኙ ይደረጋል። ዋናው ከነዚህ ዜጎች ገንዘብ ማግኘት ሳይሆን ባህላቸውን፣ ታሪካቸውን እንዲያውቁ፣ ሀገራቸውን እንዲያውቁ፣ ሀገራቸውን እንዲወዱና ወደፊት የብልጽግና ጅማሯችን ፈር እየያዘ ሲሄድ መጥተው ሀገራቸውን እንዲያገለግሉ በማሰብ ነው። ኢትዮጵያ የኛም የነሱም ናት። በሩቅ በሚሰሙት፣ በሩቅ በሚወራው ስለ ኢትዮጵያ በቂ ግንዛቤ ማግኘት ስለማይችሉ የሚወራው እውነትም ይሁን ውሸት መጥተው experience እንዲያደርጉ፣ መጥተው እንዲያዩ፣ በራሳቸው መንገድ እንዲያረጋግጡ የኢትዮጵያ መንግስትና ሕዝብ ይጋብዛቸዋል። ሁለተኛው ትውልድ አሁን ሀገሩን የማወቅ፣ ባህሉን፣ ታሪኩን የማወቅ ተግባር ከፈጸመ በኋላ በሚቀጥሉት ዓመታት በዋና ዋና ስራዎቻችን እንደየአቅማቸውና ደረጃቸው የሚሳተፉበት ሁኔታ በግልጽ ፖሊሲ የሚሰናዳና የሚጋበዙ ይሆናል። ይህን አጋጣሚ ለመጠቀም የፈለኩበት ዋናው ምክንያት ጨበራ ጩርጩራ የመጣ ሰው አእምሮ ታድሶ፣ የማሰብ አቅሙ አድጎ፣ ሀገሩን ይበልጥ ወዶ፣ ሀገሩን ይበልጥ አውቆ፣ በእጅ የተሰሩ እጅግ የሚያማምሩ ሸማዎችን ከኮንታ ዜጎቻችን ገዝቶ ለብሶ ሲመለስ ውስጡ መንፈሱ የታደሰ ይሆናልና ይህንን ግብዣ አስቀድመን መጋበዝ የምንፈልገው ለኢትዮጵያ ሁለተኛው ትውልድ ዲያስፖራ ነው። መላው የኢትዮጵያ ዜጎች እዚህ መምጣት የምትችሉ፣ እኛ ያየነውን ደስታ፣ እኛ ያየነውን ውብ ነገር ሁሉም ኢትዮጵያዊ እንዲያይ እንመኛለን። በእኛ በኩል መሰረተ ልማት በመዘርጋት፣ ትራንስፖርት በማመቻቸት ነገሮች እንዲሳለጡ በተቻለ መጠን በር የምንከፍት ሲሆን፣ አቅም ያለው ሰው ሁሉ፣ ውበት የሚያደንቅ፣ ተፈጥሮ የሚያደንቅ፣ አይቶ የሚማር፣ የተሰራን ስራ አይቶ ትምህርት ቀስሞ ተጨማሪ ስራ ለመስራት የሚፈልግ ማንኛውም ኢትዮጵያዊ ጨበራ ጩርጩራን ቢያይ የውበትን ልክ፣ የተፈጥሮን ልክ፣ የኢትዮጵያን ድንቅነት ልክ ለመገንዘብ ስለሚያግዝ መላው የኢትዮጵያ ዜጎች በዚሁ አጋጣሚ የተጋበዙ መሆኑን እየገለጽኩ፣ ኢትዮጵያ ተስፋ አላት። ኢትዮጵያ ወጣቶች አሏት። ኢትዮጵያ የታየላትን የሚሰሩላት እጆች አሏት። ሌሎች ቦታዎች የተሰሩ ስራዎችን በቅርቡ የምናይ ይሆናል። እስከዚያው ያለኝ መልእክት እንይ፣ እንስራ፣ እንተባበር፣ ሰላምን እና ስራን አብዝተን እንውደድ። ባለማነውም ባጠፋነውም ታሪክ ስለሚፋረድ ባለን ጊዜ ውስጥ መልካም ስራ ለትውልድ መተውን አብዝተን የምንፈልግና ለዚያም የምንተጋ ያርገን። ከሁሉ በላይ የልባችንን መሻት፣ የልባችንን ምኞት፣ ደካማነታችንን፣ የሀገራችንን የማፍቀር ልክ ተገንዝቦ በብዙ የረዳን፣ በተናገርንበት ሁሉ መከናወን የሰጠን፣ የጀመርነውን ሁሉ ያስጨረሰን ፈጣሪያችን በብዙ በብዙ የተመሰገነ ይሁን።